ሰላም፣ እንዴት ናችሁ? ውድ የተከበራችሁ የዩቲዩብ ጓደኞቼ፣ እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንዴት ናችሁ? ሰላም ናችሁ ወይ? ሁሉ መልካም? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ሙሉዓለም ነኝ። ዛሬ በሌላ ርዕስና በሌላ ቪዲዮ መጥቻለሁ። ጨበረረ ብያለሁኝ። በጣም ደክሞኛል። ሙቀቱ በዛ ላይ ፀጉራችሁን ራሱን እንዴት አድርጋችሁ እንደምትሰሩት ግራ ያጋባል። እና ያው በትክክለኛው በማንነቴ ነው የመጣሁት። ያው ሁሌም በማንነቴ ነው የምመጣው፣ ግን ዛሬ ፀጉሬን አላስተካከልኩም። እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን እያልኩኝ ዛሬ በጣም ልቤን ማለት በጣም ያዘንኩበት፣ በጣም እናንተስ ብትሆኑ ምን ታደርጋላችሁ? በኔ ማለት በኔ ቦታ ማንም ሰው እንዲሆን አልፈልግም ማለት ነው። እና ለአጠር ያለ መልእክት ለማስተላለፍ እና ለማውራት ነው የመጣሁት። በነገራችን ላይ ዩቲዩብ ላይም ሆነ ፌስቡክ ላይም የትም ቦታ ሆነ ቪዲዮ ስታስቀምጡ ሲከፋችሁ፣ ሲደብራችሁ ወይም ደግሞ እንደ ማስታወሻ ነው አይደል share የምታደርጉት። እኔ ዩቲዩብ ላይ የም post ኣቸው ቪዲዮዎች፣ ፌስቡክ ላይ የም post ኣቸው ነገሮች በቃ ለእኔ እንደ ማስታወሻ ነገሮች ናቸው። እና ድሮ እንደዚህ ነበርኩኝ፣ ድሮ እንደዚህ ብዬ ነበረ፣ ድሮ እንደዚህ ሁኜ ነበር እያልኩኝ አወራለሁ ማለት ነው። እናም ሁላችሁንም ሰላም ብያለሁኝ። ከኔ ጋር ያለው ሰላም ከእናንተ ጋር ይብዛ እያልኩኝ ዛሬ የመጣሁበት ያው ከርዕሴም እንደምታዩት ማለት ነው። ግን እግዚአብሔር ይመስገን ስለ ሁሉም ነገር ብዙ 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 ነገሮች ያሰባችሁት እንዳላሰባችሁት፣ ያላሰባችሁት ደግሞ እንዳሰባችሁት ይሆናል ብዙ ጊዜ በህይወታችሁ ማለት ነው። እና ይቅርታ ቡና እየጠጣሁኝ ነው የማወራችሁ ዛሬ። ቡና ያው ጠዋት እኔ ቡና ስራ ከጨረስኩ በኋላ ቡና አቀራርቤ ቡና መጠጣት ደስ ይለኛል። ግን ዛሬ normal አቀራረብ ነው አቅርቤ እየጠጣሁ ያለሁት ማለት ነው። ይሄ በጣም ሙቀቱ በነገራችን ላይ አቅም ያሳጣል። በጣም እንትን ይላል። ግን ቢያንስ ቡናውን ስቀዳ ላሳያችሁ እስኪ። ቀጭን ቡና፣ በፊት ወፍራም ቡና ነበር የምወደው። አሁን ግን ቀጭን ቡና በቃ ከሙቀቱ ጋር ቀጭን ቡና ነው እንትን የሚለው ማለት ነው። ቀጭን ቡና አሪፍ ነው። ወፍራም ቡና በጣም በፊት እወድ ነበር። አሁን ግን አስጠላኝ። ለምን እንደው አላውቅም። እና ሁላችንም ሰላም ብያለሁ ውዶችዬ። ዛሬ እንግዲህ ቪዲዮ እየሰራው ነው። ሰሞኑን ሰርቻለሁ አይደለ? አልሰራሁም መሰለኝ። ኢትዮጵያ ሊሄድ ነው ምናምን ብዬ እኔ እንጃ ዘንድሮ ለምን እንደው አላውቅም። በጣም ጓጉቻለሁ ኢትዮጵያ ለመሄድ ጓጉቼ ነበረ። በጣም ጓጉቼ መቼ ነው የሚሄደው ምናምን ብዬ ነበረ። ግን እውነት ሲሆን፣ እውነቱ ነው ቁርጥ ሲሆን ደግሞ በቃ ጭንቅ የሚላችሁ ነገር ይሄ ልባችሁ ይመታል። እውነት ሊሄድ ነው፣ እውነት እንደዚህ ምናምን ትላላችሁ። እና እኔ 4 ዓመት ማለት አሁን 2015 ሲመጣ 5 ዓመቴ፣ ግን 5 ዓመት ትንሽ ናት። ከዛ በላይ 20 ዓመት 15 ዓመት የሚቆዩ አሉ። እና እነሱን ሳስብ እኔን ደግሞ አሁን ለዚች ዓመት ምናምን እላለሁኝ። እና በጣም ደስ ብሎኛልም፣ በጣም ውስጤን ጨንቆኛልም፣ በጣም ለምን እንደው አላውቅም ፍርሃት ፍርሃት ብሎኛል። ግን በጣም ያዘንኩት ነገር ብዙ ጊዜ ሚዲያ ላይ ስለ ወንድሜ እናገራለሁ። ታናሹ ወንድም አለኝ። ስለሱ በጣም ማውራት አይሰለቸኝም። ወደ በቃ ስለሱ ሳወራ የሚመጣ ይመስለኛል፣ የማገኘው ይመስለኛል። በቃ አለ አይደለ ይመስለኛል፣ የሚመጣ ሁሉ ነው የሚመስለኝ። እና በጣም የከፋኝና የደበረኝ ማለት ነው። በጣም እየደበረኝ ያው ወደ አገር ቤት ስታስቡ ኢትዮጵያ ስትሄዱ ለቤተሰቦቼ ይሄን እገዛለሁ፣ ይሄን አደርጋለሁ ትላላችሁ እና አለማድረግም አለማሰብም አትችሉም። በተለይ ትልቅ ቤተሰብ ሲኖራችሁ ደስ ይላል አይደለ? በጣም ነው ደስ የሚለው። እኔ እግዚአብሔር ይመስገን ትልቅ ቤተሰብ ነው ያለኝ። ትልቅ ስራችሁ የልጅ ልጅ፣ እህት ምናምን በጣም ብዙ ብዙ ነን በቃ። እና በቃ ደስ ይለኛል። በጣም ነው ደስ የሚለኝ እውነት ለመናገር። እና ያው ስጦታ ምናምን ስትገዙ፣ እቃ ስትገዙ ኑሮን ሳይሆን ያው ካላችሁ ላይ ደስ ይላል አይደለ? በዚች ምድር ላይ እንደማድረግ በተለይ እንኳን ለቤተሰብ ለውጭ ሰው እንኳን እንደማድረግ እንደ መስጠት የሚያስደስት ነገር የለም። ግን በአቅማችሁ ያላችሁን ይሄ ለእህቴ ይሄ ለወንድሜ ትላላችሁና እኔ ደግሞ በቃ ለሁሉም ለእህቶቼም ለወንድም አንድ ሁለት ናቸው ወንድሞቼ እና ይሄ ከጠፋው ወንድሜ ጋር ማለት ነው በጣም ብዙ ነገር አደረግኩኝ ምናምን እና ቆም ብዬ አሰብኩኝ። ማለት ሁሌም የጠፋው ወንድሜ ስለጠፋው ወንድሜ ብዙ ተናግሬያለሁ፣ ቪዲዮም ሰርቻለሁኝ። ያው ባጭሩ ምናልባት የማታውቁ ካላችሁ ወይም ደግሞ ለዚህ ቪዲዮ አዲስ ከሆናችሁ ወንድሜ ከጠፋ 8 ዓመት ሊሆነው ነው። 2007 ስድስተኛው ወር ላይ መጋቢት 5 ነው የጠፋው ወንድሜ። ከዛ ጊዜ ጀምሮ የት እንዳለ እንዴት ይሁን የምናውቀው ነገር የለም። እግዚአብሔር ካለ ብዙ ያሰብኳቸው ነገሮች አሉ። ኢትዮጵያ ሲሄድ በእነሱ ማፈላለግ እጀምራለሁ ማለት ነው። ግን እስከዛው ድረስ እኔ እንጃ ውስጤ በጣም አዘነና በህይወታችሁ እንደው ሰው አይጥፋ። መሞት ሞት ትልቅ ነገር ነው፣ እረፍት ነው ማለት የሆነ ሰው ቢሞትባችሁ ያ ሰው ተመልሶ እንደማይመጣ፣ ያ ሰው መልሳችሁ እንደማታገኙት ታውቃላችሁ። ግን የጠፋ ሰው የወጣ ሰው አሁን ይመጣ ይሆን፣ መቼ ይመጣ ይሆን፣ እንዴት ሆኖ ይሆን ብላችሁ ማሰቡ ራሱ በጣም በጣም ያማል። እና እኔ ሁሌ ነው የማስበው፣ በቃ ስለሱ ነው ማውራት እወዳለሁ። ስለሱ ስላገኘኋቸው፣ ይቅርታ፣ ስላገኘኋቸው ሰዎች፣ ስለሱ እሱን ስለሚያውቁት በቃ ከቤተሰብ ጋር አላወራም። ሲጀመር ከቤተሰቦቻችን ጋር አናወራም። ቢያንስ እህት ከእህቶች ጋር ምናምን እንደው እንደዚህ ሆኖ ፍቃድ ይባላል ስሙ፣ ፍቃድ ጋር ምናምን ብዬ አወራለሁኝ እንጂ ከእናት ከአባቴ ጋር አላወራም። ምክንያቱም እኔ እህቱ እንደዚህ ምን ያህል ስሜት እንደሚሰማኝ ስለ ወንድሜ መጥፋት ሳስብ አስባችሁታል? የእናት ሆድ የአባት አንጀት በቃ ውስጣቸው ታውቃላችሁ፣ ቤተሰብ ለልጆቻቸው ምን ያህል ፍቅር እንዳላቸው፣ ምን ያህል መስዋዕት እንደሚከፍሉ እና በዛ ላይ ደግሞ በችግር ውስጥ ስታድጉ ልዩነት አለው። እና በቃ የጠፋ ዘመድ እግዚአብሔር አይኑራችሁ ነው የምለው። እውነት እንኳን በወዳጄ በጠላት የማይድረስ። በቃ ዛሬ ይመጣል ነገ ይመጣል የምትሉ ትጠብቃላችሁ። በዛ ላይ ደግሞ እኔ በጣም የከከፋኝ አንዱ በቃ ከሁሉም ለሁሉም ገዝቼ ለሱ ስላይ የሆነ ወደ አገር ቤት ስትሄዱ ለወንድሜ ለእህቴ ትሉ የለ፣ እንደዛ ለሁሉም ገዝቼ እሱን ስለየው በቃ ተሰማኝ። የሆነ ምን ነው ለየሽ፣ ለምን ለእኔ አልገዛሽልኝም የሚል ነው የሚመስለኝ። እና በቃ መግዛት ቀላል እኮ ነው። ይሄ ለሱ ብላችሁ ገዝታችሁ መውሰድ ቀላል ነው። እዛ ደግሞ ለሁሉም ሰጥታችሁ የእሱ ብቻ ሲቀር ሁለተኛ ጉዳት ማለት ነው። እና በጣም ነው እውነት ለመናገር በአሁኑ ተሰምቶኝ አያውቅም። ማለት በፊት ወንድሜ ጠፍቶ ቤይሩት እያለው ከቤይሩት ሲሄድ ሂጄ አውቃለሁኝ። ያኔም ያው ወንድሜ ከጠፋ ቤይሩት መጣ፣ 2 ዓመት ሰርቼ ኢትዮጵያ ሲሄድ በቃ ያኔ ሄጄ ስለጠፋ ወንድሜ ከእናቴን አባቴን ያው እንትን ማለት ነው የፈለኩት፣ ማለት እንዳያስቡ እሱ እንዳያስታውሱ ይሆናል አይደል፣ ይመጣል አታስቡ እንደዚህ ምናምን ነበር የምላቸው። እና ደግሞ ሲሄድ የማገኘው ሁሉ ነበር የመሰለኝ ያኔ ማለት ነው። ግን አሁን ደግሞ ከ5 ዓመት በኋላ ተመልሼ ሲሄድ ሳስብ እሱን በቃ እሱን እንዳልኖረ ሳስብ፣ እሱ አለመኖሩን ሳስብ፣ በቃ ወንድሜ በቃ እሱ በቃ አለ አይደለ የሆነ የሚሰማችሁ ስሜት አለ አይደለም? ብዙዎቻችሁ አሁን በስደት ላይ ሆናችሁ እናት አባታችሁን ያጣችሁ ማለት ነው። በጣም ብዙ አላችሁ ማለት ነው። ብዙ በስደት ላይ እናት አባታችሁን አታችሁ በሞት፣ እንዲሁም ወንድማችሁ ሊሆን ይችላል፣ እህታችሁ ሊሆን ይችላል። ከዛ አገር ቤት ለመሄድ ምን ያህል አቅም እንደሚያንሳችሁ፣ ምን ያህል ከባድ እንደሆነ አሁን ነው ያየሁት። ማርያምን ነው የምላችሁ። የኔ እንኳን እግዚአብሔር ይመስገን የያዘ ይዞት ነው እንጂ ወንድሜ በህይወት አለ ብዬ ነው የማስበው። ወንድሜ በጣም ሰው ያታለዋል። በቀላሉ የሚታለል ልጅ ነው። በቀላሉ ደግሞ የሆነ በቃ ወንድሜ በጣም የዋህ የዋህ በቃ እንስፍስፍ መልካም ሰው ነው እና ታናሼ ነው። እሱ ሲጠፋ 17 16 ዓመት ቢሆነው ነው እና በዛ እድሜው ሰው ያምናል፣ ሰው ይወዳል፣ ሰው ያምናል፣ ሰው ይወዳል፣ እንስፍስፍ ነው፣ ሰው ይጎዳኛል አይልም። እና በቃ የሆነ ቦታ ለስራ ወስደውት አድራሻ ጠፍቶበት ሁላችን ያኔ እሱ ሳለ ሁላችንም የያዝነውን ስልክ ቁጥር ቀያይረናል። ጠፍቶባቸው ምናምን ብቻ ይመስለኛል የአንድ እህቴ ባል ብቻ ነው ስልኩ ያልተቀየረው እንጂ የሁላችንም ስልክ ስለተቀየረ ያ ምናልባት ስልክ ቁጥሩ ጠፍቶበት ሊሆን ይችላል፣ ወይም ደግሞ የያዘ ይዞት ነው እንጂ ወንድሜ በሕይወት እንዳለ ይሰማኛል። ግን እኔ ወንድሜ የት እንዳለ አሁን ለጊዜው ባላቅም፣ ግን እናንተ በቃ እናታችሁን በሕይወት አታችሁ እናታችሁን እንደማታገኙ እያሰባችሁ ወደ ሀገር ቤት ስትሄዱ፣ ቤተሰብ የሆነ ነገር አጥታችሁ ወንድሜ እንደዚህ ሆኖ አባቴ እንደዚህ ሆኖ መሄድ አልችልም ስትሉ በጣም ይገርመኛል። እንዲሁ ግን እኔ በአሁኑ በጣም ተሰምቶኛል። የተሰማኝ ስሜት በቃ ለሁሉም የሆነ ነገር አድርጌ ወንድሜ የሆነ ነገር ሳላደርግለት ወንድሜ ቢኖርስ፣ በቃ ይሄ ለሱስ ቢሆን ይሄን ለሱ ብገዛለት ምናምን ብዬ አስባለሁ። እና እንደ ሰው ስታስቡት ይከብዳል፣ ያማል። ግን እኔ ይሄ ስሜት የተሰማኝ እናንተ እንዴት ነው፣ እንዴት ቻላችሁት? እና በጣም ከባድ ነው። በዚህ አጋጣሚ ቤተሰቦቻችሁን በስደት ላይ አታችሁ ከዛ ጠንካራ ሆናችሁ አገር ቤት ኖራችሁ አዲስ ህይወት የምትጀምሩ በጣም ጠንካራ ልጆች ናችሁ። በጣም ጎበዝ ናችሁ። እውነት እኔ እንዳልኳችሁ ነው። በህይወት ይኑር አይኑር ሳላቅ ምን ያህል እናት አባቴ በህይወት አሉ፣ እግዚአብሔር ይመስገን። እህቶቼ፣ አንድ ወንድሜ እንዳልኳችሁ ሁለት ናቸው። አንድ አለ የታናሽ የታናሽ 16 አመቱ፣ እሱም አሁን እሱ እንደ አባት ነው የሚያስበው። በቃ እንደ አባት እንግዲህ አስቡት። ይሄኛው እንደ አባት ካሰበ ያኛው እንደምን እንደሚያስብ አስቡት። እና ከባድ ነው እና እኔ በጣም ተሰምቶኛል። ግን እግዚአብሔር የሰላም ያደርግልኝ። ጭንቅ ጠበብ ብሎኛል። እውነት ላገኘው ይሆን? እውነት ኢትዮጵያ ሲሄድ ሙሉዓለም መታለች ሲባል ይመጣ ይሆን? የሞኝ ሀሳብ እና ይሄን ለማለት ነው የተሰማኝን፣ ማለት በቃ የውስጤን ነው መጥቼ ያወራሁት። ያው እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።